ደግሞ እንግዲህ ጉዳረግሽኝ፣ አዋረድሽኝ፣ በአደባባይ ነው ያዋረድሽኝ፣ ተዋረድኩ፣ ክብሬ ተነካ እያለ ይገኛል። ናሂ ወንድሟም ፈልገሽ መስዋዕትነት ልከፍል ያልነበረም ወይ ወደሽ የሄድሽው ለምን እንደዚህ አደረግሽ፣ ራስሽን ቆረጥሽ እያለ ይገኛል ማለት ነው። እና ውብዬም እዛ ጋር እየተጨነቀ ትገኛለች። ግን እነኚህ እየሰሩት ያሉት ነገር ድራማ ነው ወይንስ prank ነው? ገብቷቸዋል። ግን ውዶቼ በጣም ነው የሚያሳዝነው። ልጅቷ ራሷን ስታ ባለችበት ሰዓት ስለምን ክብር ነው የምታወሩት ማለት ነው? እና ስለምን ክብር ነው? አረ ትንሽ ለሰው ልጅ እውነቴን ነው ሰብአዊ ሊሰማችሁ ይገባል። አብሶ በሴት ልጅ ላይ እንደዚህ አይነት ጨዋታ በጣም ነው የሚያስጠላው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦች? ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያን ሰላሟን ያብዛ። ለቤት አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ ያክብራችሁ። እንግዲህ ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ይሰውረን። አይታችኋል እንግዲህ ከ3 ቀን በፊት አሁን ይሄ ሶስተኛ ቪዲዮአቸው ነው። ናሂ ብር ተበድሬ መክፈል ስላልቻልኩኝ ሄሉ ስላለች መስዋዕትን ትክፈልልኝ ብሏል ማለት ነው። እና እንግዲህ በግድም ቢሆን ሄሉን እንድትዳር አድርጓታል። By the way አባት የለም፣ እናት የለም፣ ሽማግሌዎች የሉም እዚህ ጋር ማለት ነው። ሆኖ ሄሉ እንግዲህ ዛሬ ራሷን ስታ የመጣችው እንዳያችሁት ደም ይሁን ቪንቶ ይሁን ባናቅም እጇ ላይ አለ። ሆኖ ይሄ ነገር ግን አግባብ ነው ትላላችሁ? እውነቴን ነው። እና ይሄ ሀብታም ነኝ የሚለው ደግሞ እንግዲህ ስለ ልጅቷ እዛ ጋር መጎዳት ራሷን መሳት እያሰበ ሳይሆን ስለ እሱ ክብር በጣም እየተጨነቀ ነበረ። በአደባባይ ነው ያዋረድሽኝ፣ ሰው ፊት ነው ያዋረድሽኝ እያለ ይገኛል። ናሂም እዛ ጋ እንግዲህ ወይኔ ጉዴ ጉድ አረከኝ እያለው ነው ማለት ነው። እና እንግዲህ ሰውየው ራስሽን ጠንከር አድርጊና ነይ እንሂድ እያላት ይገኛል። ልዑልም እንደምታዩት እንግዲህ ያው ራሷን በሳተች ሰዓት እሱ ነበር አቅፏት የነበረው። አምቡላንስ ጥሩ እያለ ባለበት ሰዓት እንግዲህ ባልተብየው አምቡላንስ ሳይሆን እኔ ራሴ ነኝ ይዣት የሚሄደው እያለ ይገኛልና ውብዬም እዛ ጋር በጣም እየተጨነቀች ነው። ይሄ ነገር ድራማ ተሆነ በእውነት በጣም ያስጠላል ማለት ነው። ለምን እንደሆነ ታውቃላችሁ? አንደኛ ውብዬ ነፍሰ ጡር ናት። ሁለት ነፍስ ሆና እንደዚህ መሰቃየትና ማልቀስ መጨነቅ የለባትም ብዬ ስለማስብ ማለት ነው። ያው ያለችበትን ታቋታላችሁ። አሁን ላይ እንዴት ነው የምወልደው ፈጣሪ እንዴት ነው ሁለት የሚያደርገኝ ብላ በራሷ እና ከፈጣሪ ጋር እንትን የምትልበት ሰዓት ስለሆነ ይሄ እንደዚህ አይነት ጭንቀቶችን የምታይበት ነገር አይሆንም። ግን እሷም ከዚህ ጋር እያስመሰለኝ ከሆነ በጣም ይደብራል ይደብራል። እና ኧረ ትንሽ ለሰው ልጅ እንዴ ክብር ሊኖራችሁ ይገባል ማለት ነው። አንድ ሰው ሳይፈልግ ወደዚህ ትዳር መቼም ግቡ ማለት ከባድ ነው። ልጅቷ ወዳ ሳይሆን ለወንድሟ መስዋዕትነትን እየከፈለች ነው ማለት ነው። ሄሉ አሁን እዚህ ጋር እንደምናየው ግን ትዳሩን ስላልፈለገችው ራሷን ለማጥፋት ነበር ሙከራ ያደረገችው። ሆኖም እንግዲህ ከዚህ በላይ ሞት የለም፣ እውነቴን ነው ሞት የለም። እንደዛውም ሆና ራስሽን አጽናኝና ቀና ብለሽ እንሂድ ነበር እያላት ያለው እንጂ ትንሽ እንኳን እረፍት ታርግ ተረጋጋ ቢባልም እዛ ጋር ያዙ ይልቀቁኝ እያለ ጭራሽ ከልዑል ጋርም ከናሂ ጋርም እየተጣላ ይገኛል ማለት ነው። መጀመሪያ እምቢ ብለሽ አትይም ወይ? እኔ ወንድምሽን እበቀላለሁ ብዬ ስል እንዴት ታዋርጅኛለሽ ነው እያላት ያለው። እና እንዴት ነው እንደ ሀብታሞች ስትባሉ ስለ ራሳችሁ ክብር ብቻ ነው እያሰባችሁ ያላችሁት። እና የዚች ልጅስ ነፍስ እንዴ ወፍም እኮ በእግዚአብሔር ዘንድ ትጠየቃለች፣ አይደለም የሰው ልጅን የሚያክል ማለት ነው። እንደዚህ በማሰቃየት በእውነት ይደብራል። ለክብር ብቻ ነው እንደምትጨነቀው። የልጅቷንም ስሜት እኮ መጠበቅ አለብክ። ስንቶቹ ሲለምኑኝ እናግባክ ሲሉኝ እያልክ የምትለው አንተ ማን ስለሆንክ ነው? እኔ ከሰው በላይ ነክ እንዴ?
ብር እኮ ተተሰራ ይገኛል ይመጣል ማለት ነው። እና ብር ማለት ጤዛ ነው። ዛሬ አይተከው ነገ የሚጠፋ ነው። ዛሬ አንተ ስለያዝክ ነገ ሌላውም ሀብታም አይሆንም ማለት ዘበት ነው ማለት ነው። በብርክ ብቻ ተመክተክ ብዙ ሴቶች እኮ የሚያገቡኝ ነበሩ። እኔ አንቺን ላግባሽ ብዬ ወንድምሽን እበቀላለሁ ብዬ አንቺ ጉድ ሰራሽኝ እያለ ይገኛል ማለት ነው። እና ውድ ተመልካች እንደው በጣም ነው የሚገርመው እንደዚህ አወዛጋቢ የሆነ ወይ ፊልም ነው አንለውም ወይ ደግሞ prank ነው አንለውም ማለት ነው። እና ውብዬም እየተሰቃየች እዛ ጋ እንግዲህ እያለቀሰች ትገኛለች። እኔ የውሸት ካልሆነ ሁብዬ በዚህ አይነት ልክም ታደርገዋለች ብዬ አላምንም። እንግዲህ ልዑልም እዛ ጋ ይሄ ሁሉ በእናንተ ነው የመጣው፣ አሁን ደስ አላችሁ ሆይ እያላቸው ይገኛል ማለት ነው። ልዑል ናሂንና ሁብዬም ማለት ነው። ያሰባችሁ ተሳካላችሁ፣ ደስ አላችሁ ወይ? ልጅቷ ራሷን ስትስት ራሷን እንዲህ በምላጭ ስትቆራረጥ ብሎ እየጠየቃቸው ነው። ናሂ ደግሞ ለምንድን ነው ራስሽ እንደዚህ ያረግሽው? ወደሽ አይደለም ወይ? መስዋዕትነት ልከፍልልኝ አይደለም ወይ? እንግዲህ ሄሉም እየለመነችው ነው ማለት ነው። ተወኝ፣ እኔ ምንም አላረግልክም፣ በቃ ተወኝ ብትለውም እንግዲህ እሱ መበቀልን ስለፈለገ ይሄ ትዳር ሳይሆን ፍቅር ሳይሆን በቀል እንዴት ነው? እኔ እንጃ ምን እንደምል አላውቅምና ከበድ ይላል ብቻ በእውነት ሄሉ አሳዝናኛለች። By the way ድራማም ተሆነ እኔ እንጃ prank ና ድራማም ተሆነ ሁብዬ በዚህ ልክ ደግሞ እዛ ጋር እንደዛ እየተንገላታሽ ይደብራል፣ ይደብራል ማለት ነው። በእውነት መቼም አሁን ላይ እኮ ድራማና እውነቱ ማወቅ አቅቶናል ማለት ነው። ለምን ተመሳሳይ ነገር ስለምትሰሩ ብቻ። ውድ ተመልካቾቼ እንግዲህ እንዳያችሁት ነው የነናሂንና የነ ሄሉን ቪዲዮ። እንግዲህ ዛሬ ሄሉ በራሷ ቻናል ነው ይሄ የተለቀቀው። ትናንትና የሰርጉ ግን በናሂ ነበረ እንደምታውቁት። እንግዲህ ዛሬ ራሷን ስታ ወደ ቤቷ መታ ነበር። ብትመጣም አልቀረላትም። ወደ ራሷ ከተመለሰ በኋላ እንግዲህ እያሯሯጠ ይዟት ሄዷል ማለት ነው። ባሏ ሀብታሙ፣ እኔ ስሙን አላውቀውም፣ ግን ያው ሀብታም ነው። በራሱ በብሩ ስለሚመጻደቅ ወንድሟን ለመበቀል ስለሆነ የፈለገው ሄሉ እጇን ብትቆርጥም የማይቀርልሽ እዳ ነው፣ ወደሽ የገባሽው ነው ብሎ